ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ለጠይቆት አካላት በስም በግብር በአካል ሶስት ብንል በባህሪ በአገዛዝ ይችን ዓለም በመፍጠር ፈጥሮን በማሳለፍ አንድ አምላክ እያለን እያመንን ማምላክ ወላዲተ አምላክ ድንግል ማርያምን አጋዥ በማድረግ የቅዱሳን የጻድቃን የሰማዕታት የጸሎታቸውን በረከት በመተማመን የዕለቱን ትምህርት መማር ማስተማር እንጀምራለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች ሁላችሁም በአንድነት እንደምንሰነበታችሁ እንደምንቆያችሁ አሜን። አምላካችን እግዚአብሔር በፍጥረቱ አንደበት ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ቅዱስና መልካም ፈቃድ በሚኖረን እጅግ አጭር ደቂቃ እናንተ በያላችሁበት ሆናችሁ እኔም በዚህ ሆኜ የእግዚአብሔርን ቃል እንማማራለን። ለትምህርታችን መነሻ ወይም መግቢያ እንዲሆነን ከመጽሐፍ ቅዱስ ኃይለ ቃል አንስተን እንነጋገራለን። ለዛሬ የምንነጋገርበት ርዕስ በሉቃስ ወንጌል ምዕራፍ 10 ከቁጥር 38 ጀምሮ ያለውን ቃል መነሻ አድርገን እንነጋገራለን። ዋናው ክፍል የሚገኘው ቁጥር 41 ላይ ነው። እንደዚህ ይላል፣ ማርያምሰ ሐረየት መክፈልተ ሰናየ ዘኢያይድዋ፣ ማርያምስ በእውነት የማይቀሟትን በጎ ዕድል መርጣለችና። ይህንን ቃል የተናገረው ሠራዒ ዓለማት መጋቤ ፍጥረታት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። መዝግቦ ያስቀመጠልን ቅዱስ ሉቃስ ነው። እንደምናውቀው ቅዱስ ሉቃስ ወገኑ ከ72ቱ አርድእት ወገን ቢሆንም አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ከአራቱ ወንጌላውያን አንዱ አድርጎ የመረጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ታምራት በሰራበት ቦታ አብሮት እየተጓዘ ያደረገውን መልካም ነገር መዝግቦ ያስቀመጠልን ነው። እንግዲህ ቅዱስ ሉቃስ እጅግ አድርጎ ከመዘገባቸው ከሌሎቹ ሐዋርያት ወይም ከሌሎቹ ወንጌላውያን በተለየ መልኩ መዝግቦ ከምናገኘው ታሪክ መካከል አንዱ ይህንን የማርታንና የማርያምን ተግባራቸው ነው። እንግዲህ ከቁጥር 38 ጀምሮ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች መንደር ቀረበ። ደግሞም በዛ መንደር ማርታ የተባለች አንድ ሴት በቤቷ ተቀበለችው ይላል። ሊቃውንት ቤተክርስቲያን መተርጉማን ይህቺን ማርታ በምዕመናን ምሳሌ አድርገው ይገልጧታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሁላችን ልብ በተለያየ ጊዜ እንደሚመጣ ያንን ደግሞ በተለየ አቀባበል መቀበል እንደሚገባ ቅዱስ መጽሐፍ ይልቁንም ቅዱስ ሉቃስ በዚህ በሉቃስ ወንጌል ምዕራፍ 10 ከቁጥር 38 ጀምሮ መዝግቦልናል። ኋላም እንዲያደረገ ይላል፣ ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በጌታችን በኢየሱስ ክርስቶስ እግር አጠገብ ተቀምጣ ነበር ይላል። ስለ ቃሉ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህቺ ማርታ የተባለች ሴት ጌታችን መድኃኒታችን ኢየሱስ ክርስቶስ ገና ይመጣል ከተባለበት ጊዜ ጀምራ በብዙ መጠበቅ ትጠብቀው የነበረ ነው። በብዙ አገልግሎት ትጠብቀው የነበረ ነው። ኋላም ጌታችን ማርታ ወዳለችበት መንደር ወደዛች ቦታ ቀረበ ይላል። እንደገባም አውቃ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደገባ አገልግሎቱ ያደረገው ትምህርተ ወንጌልን መስጠት ነው። ዋና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት መውረዱ፣ ከእመቤታችን ከቅድስት ድንግል ማርያም መወለዱ፣ በአጭር ቁመት በጠባብ ደረት መወሰኑ የሰው ልጆች ሁሉ ወደ ድህነት እንዲመለሱ ወደዛች ድህነት ወደ ተባለች መንገድ እንዲመጡ ምክንያት ነውና አምላካችን ወደዚች መንደር ገብቶ አዲሲቱን ቃል ሰምተውት የማያውቁ በብሉይ የነበሩ ነቢያት በብዙ ተስፋ ይጠብቁት የነበረ ኋላም አበው በብዙ ምሳሌ አድርገው ምነው በዛች ዘመን ምነው በዚያች ጊዜ በደረስን ብለው የተመኙበት ጊዜ ነበርና አምላካችን ወደዚች መንደር ሲገባ በትክክልም ቀድሞ ያደረገው ቃለ ወንጌሉን እየሰጠ ማገልገል ነበር። እንግዲህ ይህንን አገልግሎት በሚሰጥበት በዛች ትንሽ መንደር ይልቁንም በእነ ማርታ ቤት ሁለት አይነት ሰዎች ተገኙ ይላል።
የመጀመሪያው ማርታን የመሰሉ ሰዎች ነው። ሁለተኛ ማርያምን የመሰሉ ሰዎች ነው። እና ማርታ የመጀመሪያ ተግባሯ ጌታን ለማገልገል የመረጠችበት መንገድ አንደኛ ጌታ እንዲያያት እንዲያመሰግናት የፈለገችበትን መንገድ መርጣ ነበር። እርሷም ምግብን ታገለግል ዘንድ ወይም ምግብን ለማዘጋጀት ወደ ጓዳ፣ ወደ ውጪ፣ ወደ ውስጥ እየተመላለሰች በብዙ ትደክም ነበር ይላል። ማርያም ግን ቅዱስ ቃሉ እንደሚነግረን በጌታ እግር ስር ቁጭ ብላ ቃሉን ለመስማት ትጓጓና ትፈጥን ልቦናዋን ሁሉ ወደ አምላክ አቀረበች ይላል። እና ጌታችን እያስተማረ ሳለ በንጹህ ልቦና ሆና ልቧን ከፍታ ደስ በሚል አገልግሎት ጌታን ታገለግለው ነበር። ባስልዮስ የተባለ የቤተክርስቲያን ሊቅ ይህንን በፈታበት መንገድ ሲናገር ይህቺስ ማርያም አምላኳን በመስማት አገለገለችው ይላል። ቃሉን በመስማት እግዚአብሔር እናገለግላለን። በሶስት ወገን ቅድስት ቤተክርስቲያን አገልግሎትን ከፍላ ታስተምራለች። የመጀመሪያ ቃለ ተናጋሪ ናቸው ወይም መምህራነ ወንጌል የሚባሉት ናቸው። ሁለተኛ ይህ የተነገረውን እየተረጎሙ በመጽሐፍ የሚያስማሙ ናቸው። ሶስተኛ ግን ይህንን ቃል ቁጭ ብለው በመስማት የሚያገለግሉ አሉ። ዛሬ ወቅታችን ወርሃ ክረምትን የምናስብበት ነው። ብዙዎቻችን በተለያየ አገልግሎት ልቦናችን ተከፍሎ የምንኖርበት፣ የምንሮጥበት፣ የምንዳክርበት ወቅት ነው። ይሄ ሩጫችን ከየትኛው ወገን ይደመራል? እንደ ማርታ በብዙ ደከመች እንደተባለው ወይስ እንደ ማርታ ልቧን ከፍታ ጌታን በመስማት ታገለግለው ነበር እንደተባለ ነው? እና ማርታ ስታገለግል የማርያም መቀመጥ ቆሰቆሳት ወይም ልቦናዋን ደስ አላሰኘውም ይላል። ማርያም ቁጭ ብላ ለዘመናት ነቢያት የናፈቁትን ቃል፣ አበው በምሳሌ የተናገሩለትን ቃል፣ በብሉይ ኪዳን የነበሩ ደገኞቹ ሊሰሙት የፈለጉትን ቃል እርሷ ቁጭ ብላ መስማት በልቧም ታመላልሰው ነበር። ማርታ ግን ታገለግልበት የነበረው መንገድ ይሄ አልነበረም። የመጣባት እንግዳ ክርስቶስ እንደ ምድራውያን ሰዎች መስሏት በብዙ ደከመችለት። ወደ ውስጥ እየገባች ምግቡን ስታዘጋጅ እየወጣች ማርያምን ታያት ነበረ። አንድ ቃል ዞር ብላ ለጌታ ነገረችው። ጌታ ሆይ አትመለከታትም? እኔ በብዙ እየደከምኩኝ አለሁ፣ ይህቺ ሴት ግን ቁጭ ብላለች። እባክህ ደግሞ እኔን ታግዘኝ ዘንድ ታገለግል ዘንድ ንገራት አለ። ጌታ ዛሬ በብዙ አገልግሎታችን ውስጥ እንቅፋት ሆነው ለሌላው እንዲያደርገውኝ እንዲሰርተው እኔ እንዲህ ሳደርግ እነሱ እንዲያደረጉ ብለው ከራሳቸው ይልቅ የሌላውን ድካም እየተመለከቱ የሚናገሩ ሰዎችን ምሳሌ አድርጎ በማርታ ነገረን። ማርታ በገዛ እህቷ ላይ የምትሰማውን ነቀፌታ አድርጋ እጇን ጠቆመችባት። እባክህ ንገራትና ታገልግለኝ ወደ እኔም ትምጣ አለ። ጌታም እንዲህ ሲል መለሰላት ይላል፣ ማርታ በብዙ ደከምሽ፣ የሚያስፈልገው ጥቂት ነበር፣ አንቺ ግን በብዙ ደከምሽ። ማርያምስ በእውነት የማይቀሟትን በጎ ዕድል መረጠች አላት። ይህ የማይቀሙት በጎ ዕድል የተባለ ምንድን ነው? እባካችሁ ይህንን ቃል በተለያየ ቦታ ሆናችሁ የምታደምጡ የምትሰሙላችሁ እግዚአብሔር አምላካችን ከእኛ የሚፈልገው ከእኛ የሚፈልጋት አገልግሎት እንዴት ያለች ነች የሚለውን በጥቂቱ ለማየት እንሞክራለን። ቅዱስ መጽሐፍ በጎ ዕድል ወይም የማይቀማ ዕድል የተባለውን እንዲህ ያለ ይተረጉሟል። በተለይ ብዙ ሊቃውንት በዚህ ላይ ብዙ አመስጥረውበታል፣ ብዙ ተራቀውበታል። ከነዛ መካከል አንዱ የሆነው ቅዱስ ዮሐንስ አፈወርቅ ይህቺን በጎ ዕድል ምን ብሎ ይነግራታል? ይህቺስ ቃለ ወንጌል ነች፣ እርሷንም ቁጭ ብሎ የሚያደምጣት ነች ይላል። እንግዲህ ይሄ ከተናጋሪው ወይም ከተርጓሚው ወይም በመጽሐፍት ካዘጋጁ በተለየ ቁጭ ብሎ ቃለ ወንጌልን የሚሰማ ሰው በጎ ዕድልን ማን ነው? በጎ ዕድልን መረጠ እርሱም የማይቀሙት ነው ብሎ አምላክ የመሰከረለት እንደሆነ ይተረጉማል። እንዴት ያሉ እንደሆን መተርጉማኑ ሰውስ ቆሜ ልናገር ላስተምር ቢል ለብዙዎች እሰማ ዘንድ እንዴት ያለ ቃል አወጣው እያለ በልቡ ይጨነቃል። ሰዎችስ እንዴት ያለ ቃል ተናገረ ብለው ያመሰግኑታል። ዋጋውን በምድር ተቀብሏልና ይሄስ የተቀማ ዕድል ነው ይሉታል። አንድም መተርጉማንስ ቢሉ መተርጉማን ብዙ አራቀው ጽፎ ሳለ አይ ይህንን ያራቀቀውማ እንዴት ያለ ነው፣ እንዴት ያለ እግዚአብሔር እውቀትን ገልጦለት ብለው በምድር ዋጋውን ይከፍሉታል። ይህም በምድር ይነጠቃል። ሰው ቁጭ ብሎ የሚሰማው ወንጌል ግን በመስማት ማንም አይነጥቀውም። የመጀመሪያ ማርያም የማይቀሟት በጎ ዕድል የተባለ ይሄ ነው። ሁለተኛው ግን አትናቴዎስ የተባለ የቤተክርስቲያን ሊቅ በተለይ የሉቃስ ወንጌል ምዕራፍ 10ን በተረጎመበት አንቀጹ ሲናገር በዋነኝነት የማይቀሙት ወይም በጎ ዕድል ተብሎ የተገለጸው ምንድን ያሉት ከሆነ በበጎ ሕሊና የሚሰራ አገልግሎት ነው ይለዋል። ዛሬ ክረምቱን ምክንያት አድርገን ወይም ወቅቱን ምክንያት አድርገን በብዙ አገልግሎት ውስጥ የምንደክም ሰዎች እንኖራለን። ይህን የምናገለግለው አገልግሎት በምን አይነት ህሳቤ ውስጥ ሆነን ነው የምናገለግለው? ቅዱስ ዳዊት በመዝሙረ ዳዊት መዝሙር 18 ቁጥር 14 ላይ ሲናገር ይህቺን አገልግሎትን ተንተርሶ ሲናገር ጌታዬና አምላኬ መድኃኒቴም ሆይ የልቤ ሐሳብ የአፌም ቃል ባንተ ዘንድ ያማረ የተወደደ ይሁን ይላል። የልቤ ሐሳብ ምንም አይነት አገልግሎት ሰዎች ቢፈጽሙ በልቦናቸው እግዚአብሔር እንዲደሰትበት አገልግሎቱን እግዚአብሔር ክብር አድርጎ እንዲቀበልላቸው አስቀድመው እየተጨነቁበት ካላገለገሉ አገልግሎቱን እግዚአብሔር የሚቀበለው አገልግሎት አይደለም። እግዚአብሔር ደስ የሚሰኝበት አገልግሎት እንደምን ያለ ነው ከተባለ በልቦናችን ቀድመን እግዚአብሔር የሚከብርበት እንዲሆን ጸልየ የምናደርገው አገልግሎት ነው። ዛሬ ብዙዎች የምናገለግለው ሰዎች አንቱ እንዲሉን ወይም እገሌ ሰጪ ነው እንዲባል፣ ዛሬ በየቦታው በየሚዲያው እገሌ ይህንን አደረገ ወይም እገሌ ይህንን ሰራ እየተባለ ስለ ሰዎች የሚነገርላቸው ሕሊናቸው እግዚአብሔር እንዲደሰትበት ሳይሆን ይልቁንም በሚያገለግሉት አገልግሎት እነርሱ ሰዎች አበጀ ወይም ደግ አደረክ ብለው በሹመት ላይ ሹመት እንዲያድሏቸው እያሰቡ የሚያደርጉት አገልግሎት ነው። ይህ በቅዱስ መጽሐፍ በሁለት ታሪክ እስቲ እንመዝነው። የመጀመሪያው በብሉይ ኪዳን የምናገኘው ነቢየ እግዚአብሔር የተባለ ወይም ሊቀ ነቢያት እየተባለ የሚጠራ ርዕሰ ነቢያት ሙሴን እናገኛለን። ሙሴ አስቀድሞ የተወለደበትን አወላለድ ሁላችን እንደምናውቀው ነው። በግብፅ ተይዞ ሳለ እንዴት አድርጎ እንዳደገ ሁላችን የምናውቀው ነው። ታሪኩን ስናሳጥረው እድሜው 18 ዓመት ሞላ፣ ወደ ከተማም ወጣ። ወደ ከተማ መውጣት ብቻ አይደለም፣ በከተማ ሳለ እናቱ ያስተማረችው የእስራኤል ወገን እንደሆነ ስለ እግዚአብሔር ሕግ እየቀና ሲመለከት አንድ ግብፃዊ አንድ እስራኤላዊውን በብዙ ያስጨንቀው ነበር ይላል። ማስጨነቅ ብቻ አይደለም፣ እየደበደበ ከምድር አገናኝቶ ሲመታው ተመለከተ። ሙሴ በልቡ ቀና፣ ለእግዚአብሔር ሕዝብ ተመለከተ። ይሄ ሰው የእግዚአብሔር ሕዝብ አይደለም ወይ? የእግዚአብሔር አንድ ምዕመን አይደለም ወይ? ለምንድን ነው መከራ የሚበዛበት? ሄጄ አናግራለሁ ብሎ ቀረበ። ግብፃዊውን ጠየቀው። ለምን ትመታዋለህ አለው። ምን አገባ ቢለው ሙሴ በጥፊ መታው። ያም ሰው ወድቆ ሞተ። እጁ መዝራተ ክቡድ የተባለ በመተርጉም አንዱ ታሪክ ከዚህ ይመጣል። ወድቆ ሞተ። ልብ በሉ፣ ታሪኩ የመጀመሪያ ተግባሩ መሞት ነው። የሰራው ስራ ማን ነው? ሐሳቡ ግን ለእግዚአብሔር ሕዝብ መቅናት ነው። ይህንን ታሪክ የሚያነጽር በአዲስ ኪዳን አንድ ታሪክ እናንሳ። በአዲስ ኪዳን ይሁዳ ስለሚባል ሰው ብዙ ጊዜ እንሰማለን። ይሁዳ ሲባል አእምሯችን ላይ የሚመጣው ጌታን በ30 ዲናር አሳልፎ የሰጠውን ሰው ነው። ይሄ ሰው ክርስቶስን በምሴተ ሐሙስ በመሳም አሳልፎ ሰጠው ይላል። በምን አሳልፎ ሰጠው? በመሳም። ይህቺ መሳም በጎ ምግባር ብትሆንም ሐሳቡ ግን ጌታን አሳልፎ መስጠት ነበረ። ዞር አለና ነገራቸው። እኔ ሄጄ የምስመው እርሱ ክርስቶስ ነው ብሎ በመሳም አሳልፎ ሰጣቸው። ምናልባትም የምንሰራው ስራ መጥፎ ሊሆን ይችላል፣ ወይም የምንሰራው አገልግሎት በሰዎች ዘንድ ላይደሰት፣ ሰዎች ላይደሰቱበት ይችላል። ሐሳቢቱ ግን ቀና ከሆነች እግዚአብሔር ያችን ቀና አገልግሎት ይቀበላል። አንዳንድ ጊዜ የምንሰራቸው መልካም ስራዎች ልቦናችን ድዊ በመሆናቸው ብቻ አገልግሎቱ ወደ ምድር ቀርቶ ከጸባዖት ሳትደርስ ከእግዚአብሔር ክብር ሳንገኝበት በምድር ላይ ይመጣል። ዛሬም በምድር የምናገለግል ሰዎች አገልግሎታችን ሐሳቡን እናስቀድም። እባካችሁ ወደ ልቦናችን ተመልሰን የምናደርገው አገልግሎት ለውዳሴ ከንቱ ወይስ እግዚአብሔር እንዲከብርበት ነው? ምናልባት ገጥሟችሁ ከሆነ ወይም እኛ አድርገነው ከሆነ አንድም ጊዜ ምጽዋትን አድርጎ የማያውቅ ሰው የሚወዱት ወይም የሚያከብሩት ሰዎች ከኋላ እየመጡ እንደሆነ ካወቀ ከኪሱ ገንዘብ አንስቶ ለሰው ይሰጣል። የሚሰጠው ሐሳቡ ምንድን ነው? በሰው መመስገን ወይም ሰጪ መባል ከሆነ ከእግዚአብሔር ዘንድ አይቀርብም። ይህንን ቅድስት ቤተክርስቲያን ውዳሴ ከንቱ የሚል ስም አውጥታለት ታስተምረናለች። ውዳሴ ከንቱ ማለት በምድር ሰዎች ደስ እንዲላቸው እንዲያስደስቱን ወይም እኛን እንዲያከብሩን አንቱ አንቱ እንዲሉን የምናደርገው አገልግሎት ምን አገልግሎቱ ቅዱስ ቢሆን ሐሳቡ ድዊ ቢሆን ግን ሐሳቡ ምን ያደርገዋል? ለዚህ ነው ይህቺ ማርያም ማርያምሳ ሬት መክፈልተ ሰናይ፣ ማርያምስ በእውነት የማይቀሟትን በጎ ዕድል መረጠች አለ። ይህ የማይቀሙት በጎ ዕድል በክርስቶስ የክርስቶስ አገልጋይነት ተብሎ ተገልጿል። ከቅዱስ መጽሐፍ እንዲህ የሚል ቃል እናገኛለን። ቅዱስ ጳውሎስ ለቆላስይስ ክርስቲያኖች በላከው መልእክቱ ምዕራፍ 3 ቁጥር 12 ላይ እንዲህ እያለ ነው የሚነግራቸው። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትንና ትሕትናን የዋህነትንም ትዕግስትን ልበሱ፣ በዚህ ሁሉ አገልግሎትም ደግሞ አገልግሉ ይላል። ሰው የሚያገለግለው ፍጹም ቅዱሳኑን መስሎ ነው። እነማንን? እነ ዮሐንስ ሐጺርን፣ እነ ሙሴ ጸሊምን እንደ ቅዱሳኑ ተሰምሮልን በሕይወታቸው እግዚአብሔር አመስግኗቸው እንዳለፉ እንደነሱ ምርጦ ናቸው አገልግሎትን አገልግሎ አሉ። ይሄ ዮሐንስ ሐጺር የተባለ ቅዱስ አባት በዚህ በመጽሐፈ መነኮሳት ብዙ የተነገረለት ታሪክ አለ። እንዲሁ ሙሴ ጸሊም የተባለውም ይሄ ሙሴ ጸሊም የመጀመሪያ ወደ አገልግሎት ሲመጣ አባ ባይሞን ወደ ተባለ አንድ መነኮስ ገባ ይላል። እዛም መነኮስ ውስጥ ገብቶ አበመኔቱን አንድ ጥያቄ ሊጠይቀው ዘንድ ወደ ቤቱ አንኳኳ ይላል። ቤቱን ሲያንኳኳ ጥያቄውንም ሳይሰማው አንተን አላመነኩስም ብሎ በሩን ዘጋበት ይላል። ይህ አባ ባይሞን። አባ ባይሞን በሩን እንደዘጋበት ውስጡ ትዕቢት ስላልነበረበት ይህ ቅዱስ አባት ከበሩ ሆኖ ጠበቀው ይላል። አዳሩን እዛ ቦታ ጠበቀው። ከአዳርም በኋላ በሩን ከፍቶ አባ ባይሞን ሲወጣ ይሄ ጸሊም የተባለ ሰው ቆሟል ከበር። ሙሴ ጸሊም ምን ልትሰራ መጣ አለው። አይ ታመነኩሰኝ ዘንድ መጣ አለው። እንግዲህ አላመነኩስም ሂድ አለው። ገፍትሮ ቢወረውረው ወደቀ ይላል። በወደቀበት ቦታ አዳሩን ቆሞ ጠበቀው። አባ ባይሞን አዳሩን ጨርሶ በሩን ሲከፍትለት ያ ሰው ቁጭ ብሎ አሁንም ይጠብቀዋል ይላል። ለምን መጣ አለው። ልመነኩስ መጥቻለሁ እባክህ አመንኩሰኝ አለው። አይ እንዳመነኩስ ከፈለክማ ወደ ከተማ ሂድ፣ ጅብ አስሬ ይዘልኝና አለው ይላል። እንግዲህ በከባድ መታዘዝ ውስጥ ማገልገል አገልግሎት ትልቁ ነገር በከባድ አገልግሎት በከባድ አይሆንም በሚባል መታዘዝ ውስጥ ይህንን እግዚአብሔር ያደርጋል ብሎ በመታዘዝ ውስጥ ነው። ይሄ ሰው ሄደ፣ በመንደር ሲፈልግ አጣ። መሸም አንድ ጅብ አገኘ። አንተ ጅብ አባ ባይሞን ና ይልሃል ብሎ አስሮ ይዞለት መጣ ይላል። ያንን ጅብ ይዞ ሲመጣ መነኮሳቱ ፈርተው ሄዱ። አባ ባይሞን በር ጠበቀው። አባ ባይሞን ቢመጣ ጅብ አስሮ ጠበቀው ይላል። እኔ ጅብ እንጂ ውሻ አስረ መች ና አልኩህ አለው ይላል። አሁንም ይህ ሰው በብዙ ማገልገል ውስጥ እግዚአብሔርን አስቦ ስለመጣ ምንም መነደር ሳይኖርበት ጠበቀ ይላል። ያንን ወደ ምድር ጥሎ ጠበቀው። የመጨረሻ ትእዛዝ በነገታው አዘዘው። ከእርሱ ጋር የ6 ሰዓት መንገድ የሚሆን ጉዞ ሄደ። ለ62 ዓመት ተደግፎት የነበረውን በትር ለዚህ ለሙሴ ጸሊም ሰጠው ይላል። ለዚህ ሙሴ ጸሊም ሰጠውና እንግዲህ መመንኮስ ከፈለግ ይህቺን ዛፍ ትከላት፣ በእሷ ውስጥም በቅላ ትገኝ፣ ያን ጊዜ ፍሬውን ስታመጣልኝ እኔ አመነኩሳለሁ አለው። ዛሬ ከባድ ነው የአገልግሎት። ለክርስቲያን የሚከብደው ነገር አልነበረም። የልቦናችን ትህትና፣ ከእግዚአብሔር ጋር ያለች ቅድስና፣ መንገድ ሕይወቱ አንድ ከሆነ የሚከብድ አልነበረም። ይሄ ሰው ከበደው፣ እንዴት ሊሆን ይችላል ብሎ ጠየቀ። ግን እግዚአብሔርን አመነ ይላል። አገልግሎታችን እግዚአብሔርን በማመን ይሁን። ሰዎች እንዲደሰቱብን አይደለም። ምናልባት በምድር ዋጋችንን ልናገኝበት አይደለም። እግዚአብሔር ደስ እንዲሰኝበት አገልግሎታችንን እንፈጽም። ይሄ ሰው ያ ለ62 ዓመት አባ ባይሞን የያዛትን እንጨት በትር ተከላት። የተከለው ለመሬት ላይ አይደለም፣ በግብፅ በረሃ በአሸዋ ውስጥ ተከለው ይላል። ከነበረበት ቦታ 2 ምዕራፍ ያህል እየተመላለሰ ውሃ ያጠጣው ነበር ይላል። ያቺን ውሃ ሲያጠጣት ከጊዜ በኋላ ለምልማ ተገኘች ይላል። ፍሬዋን በልብሱ ይዞ ወደ አባ ባይሞን ገዳም ሄደ ይላል። አባ ባይሞን ከርቀት ሲመለከተው ደውል ደወለ፣ መነኮሳይቱንም ሰበሰባቸው። በሉ ከዚህ ፍሬ ውሰዱ፣ ይህቺ የመታዘዝ ፍሬ ነች አለ ይላል። አገልግሎታችን የመታዘዝ እንዲሆንልን፣ አገልግሎታችን የትህትና እንዲሆንልን፣ እግዚአብሔር እንዲደሰትብን፣ ሁለተኛ የማይቀሙት እድል የተባለችው ውሳጣዊ የሆነችውን ሐሳባችንን ቀና ማድረግ ያስፈልጋል። ዛሬ ብዙዎች ልቦናቸውን በማጥመማቸው አገልግሎታቸው ውስተ ጸባዖት ሳይደርስ ምናልባትም ከሰሚና ከተሰሚ ያልዘለለ ሆኖ ምድራዊ የቀረበት ዋናው ምክንያት ልቦናችን ከደዌ ነፃ ማድረግ ያስፈልጋል። ለዚህም ነው ቅዱስ መጽሐፍ በቅዳሴያችንም ላይ ተደጋግሞ እንደሚነገርልን በልቡ ድውይ የሆነ ቢኖር አይቅረብ ነው የተባለው። አገልግሎት የምናገለግል ሰዎች ሐሳባችንን ለእግዚአብሔር ምናልባት ሰዎች አጠገባችን ያሉትን እያሰብን አይደለም፣ እግዚአብሔርን እያሰብን አገልግሎቱን የሚፈጽም የእግዚአብሔር አገልጋይ የክርስቶስን አገልጋይ ተብሎ ቅዱስ መጽሐፍ ይጠራዋል። እንዲህ ነው ቅዱስ ጳውሎስ ለጢሞቴዎስ በላከው መልእክቱ ምዕራፍ 4 ቁጥር 6 ላይ የሚነግረን። ስለዚህም ወንድሞች ሆይ ወንድሞችህን ብታሳስብ በእምነትና በተከተልከው በመልካምም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ አለው። ዛሬ የምናገለግለው አገልግሎት እግዚአብሔር የሚደሰትበት ከሆነ የኢየሱስ ክርስቶስ አገልጋዮች እንባላለን። እነዚህ አገልጋዮች በሞት ውስጥ አገልግለው ብርሃንን ይዘው መጥተዋል። ሕይወታቸውን ነፍሳቸውን በመስጠት ስጋቸውን በምድር ጥለው ነፍሳቸውን በእግዚአብሔር ዘንድ ክብር ያገኙበት ነው። ማርያምሰ ሐረየት መክፈልተ ሰናይ፣ ማርያምስ የማይቀሟትን በጎ ዕድል መረጠች የተባለበት ዋናው ምክንያት ይሄ ነው። ሰው በአገልግሎቱ እንዳይጸና ምን ያደርገዋል የሚል ሁለት ነጥብ አንስተን ትምህርታችንን እንጠቀልላለን። በአገልግሎቱ እግዚአብሔር የማይረካበት ወይም እግዚአብሔር የማይቀበለው ምክንያቱ ምንድን ነው ከተባለ የመጀመሪያ በሰይጣን ዲያብሎስ መዘግየት ውስጥ ሲገባ ነው። ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች በላከው መልእክቱ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ወደ እናንተ ልመጣ በብዙ መናፈቅ ቆየውኝ፣ ሁለት ጊዜ ሶስት ጊዜ ልመጣ ወድጄ ነበር፣ ሰይጣን ግን አዘገየኝ ይላል። ልብ በሉ፣ ዛሬ አገልግሎታችን ቤተክርስቲያን ውስጥ መጥተን አገልግሎት ባለበት ቦታ ተገኝተን በረከት ሳናገኝ የምንሄደው ለምንድን ነው ከተባለ ዲያብሎስ ስለሚያዘገይ ነው። ለዚህም ዮሐንስ አፈወርቅ ሲናገር የዲያብሎስን አሰራር እወቁበት፣ የሽንገላውንም ነገር እምቢ በሉት ይላል። ዛሬ አገልግሎት ውስጥ መጥተን በመናናቅ የምናገለግለው አገልግሎት ወይም ከሱ የተሻለ የኔ አገልግሎት ይበልጣል እያሉ በትዕቢት የምናገለግለው አገልግሎት፣ በመታበይ የምናገለግለው አገልግሎት ውስተ ጸባዖት ሳይደርስ ከእግዚአብሔር ፊት ሳይደርስ በምድር የሚቀረው በሰይጣን መዘግየት ውስጥ ስለሚሆን ነው። ሁለተኛ ሐሳቡ ድውይ አድርጎ በምድር ገንዘቡን መቀበል መሻት ነው። እኛስ ዋጋችን ከሰማይ የምናገኘው ስለሆነ ደግሞም ያንን ተክል የተከለው 30ና 60 100 ፍሬ አፍርቶ ተገኘ እንዳለ ሰማያዊ አገልግሎታችንን እያሰብን በቅዱሳን ሕይወት እየተመላለስን የምናገኛት ቅዱሳን የሚከብሩበትን የከበሩበትን የክርስቶስን ቀናይ መንገድ ፍኖቱን ተከትለን እንድንመላለስ አምላካችን ይርዳን። ማርያምሰ ሐረየት መክፈልተ ሰናይ ዘኢያየድዋ፣ ማርያምስ የማይቀማትን በጎ ዕድል መርጣለችና እንደተባለ እኛም ይቺ ሰው አይቶ አመስግኖ በምድር የማንቀማትን በበጎ አገልግሎት ሰማያዊ ክብር የምናገኝባትን መንግስቱን የምንወርስባት አገልግሎት እንድናገለግል አምላካችን ይፍቀድልን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።